Hello everyone, welcome to my channel። ዛሬ አብረን የምንሰራው ቀለል ያለ በአጭር ጊዜ ውስጥ የሚደርስ የጾም የሩዝ አሰራር ነው የምንሰራው። So የሚያስፈልጉ ነገሮች ቀይ ቃሪያ፣ ቢጫ ቃሪያ፣ ቀይ ሽንኩርት፣ ቲማቲም እና ካሮት እንዲሁም ነጭ ሽንኩርት ብቻ ነው ተጠቅመን የምንሰራው። So ወደ ስራዬ ስገባ ወይ በመጀመሪያ እዚህ ጋር መጥበሻ አለኝ። So መጥበሻዬን እሳቱን ቀነስ አድርጌ ማለት ነው። እዚህ ጋር የምጠቀመው olive oil ነው። ትንሽ እንጨምርበታለን እዚህ ላይ። Okay። ከዛ በኋላ እዚህ ጋር የሚታያችሁ የተፈጨ ነጭ ሽንኩርት ነው። ከሱ ትንሽ እናደርጋለን። አሁን እሱን ካደረግን በኋላ፣ okay፣ እሱን ካደረግን በኋላ እቻውን በቀስ እያለ ነጭ ሽንኩርቱ እየተቁላላ ይጠብቀናል። So now የምንሄደው ወዴት ነው? ወደ በመጀመሪያ የምናስገባው እነዚህን ቲማቲሞች ከትፈን ነው የምናስገባው። በመጀመሪያ ቲማቲሙን ስንከትፍ እንደዚህ በቁመቱ ነው የምንከትፋቸው እንጂ አድቀንም አይደለም የምንከትፈው። ውው ወደቀች አንደኛዋ ቲማቲም፣ በቃ ትቅር፣ ችግር የለውም። ሶስት ቲማቲምም ይበቃኛል። ብዙም አይደለም የምሰራው። So ቲማቲማችንን እንደዚህ ጎረድ ጎረድ ነው የምናደርገው። አድርገን ከሰራን በኋላ አሁን እዚህ ጋር እንደምታዩት ነጭ ሽንኩርቱ እንደዚህ እንደመቁላላት ነገር ብሏል። So መጀመሪያ የምንከትፈው ቲማቲሙን ነው። አሁን ቲማቲሙን ትንሽ ጠበስ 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 እናደርገዋለን። ቲማቲሙ እስኪበስልልን ድረስ፣ ያ ቲማቲሙ እስኪበስልልን ድረስ የቃሪያውንና እንትኑን እንከትፋለን እዚህ ጋር፣ okay። ቲማቲሙን አጥቤ ስላስቀመጥኩት ነው አሁን ያላጠብኩት። ሁሉም ታጥቧል። ቃሪያውም ካሮቱም ታጥቦ የተቀመጠ ስለሆነ ነው። So now የምንከትፈው ምንድን ነው? ቪዲዮን ቀን አስተካክለው። የምንከትፈው ምንድን ነው? ይሄኛውን ቀይ ሽንኩርት፣ I mean ቀይ ቃሪያ ነው የምንከትፈው። እሱን ደግሞ ለመክተፍ Okay፣ ፍሬው እንደዚህ አድርጌ ለይቼዋለሁ። So ይሄንንም በቁመት ቁመቱ ነው የምከትፈው። እስከዛ ይሄን እስከምንከትፍ ቲማቲማችን በደንብ በሰል ይልልናል።
ቀዩን ቃሪያ ከትፌ ጨርሻለሁ። አሁን ለጊዜው እዚህ ሳህን ላይ አስቀምጠዋለሁ። እንደምታዩት ሳህን ላይ አድርጌዋለሁ ቀዩን ቃሪያ እዚህ ጋር አስቀምጠው። አሁን ደግሞ ይሄኛውን ቢጫውን ቃሪያ ነው የምከትፈው። እስከዛ በመሀል ቲማቲማችሁን መነካካት ትችላላችሁ። ያ ቲማቲም ብዙ ውሃ ስላለው ቶሎ ቶሎ ባትነካኩትም አያርባችሁም። እዛ ደግሞ እዚህ ጋር አድርገው መሰለኝ እንትኑ። Okay. ቲማቲሙንም እያበሰልኩኝ ይሄኛውን ቢጫውን ቃሪያ እንደዚህ አድርጌ ከትፋለሁ። Okay, now እንደዚህ ከከተፍኩ በኋላ አሁን ምንድነው የምከትፈው? ይሄኛውን እልጠዋለሁ። መጀመሪያ ካሮት፣ ሁሉንም አልጠቀምም። ጫፉንም አልፈልገውም። So ካሮቱን የምከትፈው በዚህም የ vegetable መክተፊያ ነው። በዚች ነው የምከትፋት። So አሳያችኋለሁ። ሌላ ሰው ያስፈልገኛል። Okay, እዚህ ሳህን ላይ ነው የማደርገው። አንድ ጊዜ ቲማቲሜን ልነካካ። So እንዳሳየኋችሁ ይሄኛው እንደዚህ ነው መክተፊያው። So ካሮቱን እንደዚህ ታደርጉታልና ስታዞሩት በዚህኛው ቀዳዳ ይወጣል ማለት ነው። So እናንተ ተመልከቱ ልብ ብላችሁ። ይታያችኋል። አሁን እንትን እያለ ነው። ከፈለጋችሁ ደግሞ እንደዚህ አድርጋችሁ ይዛችሁት ዝም ብላችሁ ማዞር ማለት ነው። እስከዛ ቲማቲሜ በደንብ እየበሰለ ነው። ይታያችኋል። እንዲህ አድርጎ እንደ curl ነገር አድርጎ ያወጣዋል ማለት ነው ካሮቱ። Okay፣ ይሄም ያክል ይበቃኛል። ካሮቱ ብዙም አልፈልግም።
ቀስ ብላችሁ ታወጡታላችሁ እዚህ የያዘው ማለት ነው። So አሁን መጀመሪያ ካሮቱን ነው የምከተው። ወደ እንትናችን እንሂድ። Okay፣ እዚህ ጋር እንደምታዩት ቲማቲሙ በሰል እያለ ነው። አሁን ምንድን ነው የምከተው? ካሮቱን እከተዋለሁ። ከዛ ቲማቲሙና ካሮቱ ትንሽ በሰል እናደርገዋለን። ቲማቲሜ አሁን በደንብ እየበሰለች ነው። እሳቱን ዝቅ አድርጋችሁ ነው። So አሁን እኛ እዚህ ጋር ሌላ ነገር እንከትፋለን። የመጨረሻ የምንከትፈው ምንድን ነው? ሽንኩርት ነው። ሽንኩርት አልከተፍንም። So አሁን ሽንኩርታችንን እንከትፋለን። አንድ ሽንኩርት ይበቃል። ሁሉንም ላልጠቀመውም እችላለሁ። Okay, so now ሽንኩርታችንን እንከትፋለን። ሽንኩርቱንም ያው እንደ እንትን ነው፣ አድቀን ሳይሆን ሰንጠቅ ሰንጠቅ ነው የምናደርገው ሽንኩርቱን። ይሄ እንደዚህ እንደምታዩት ማለት ነው። ለጥብስ እንደሚዘጋጀው ሽንኩርት። ይሄኛውን እኔ ብዙ አልወደውም፣ ስለዚህ አወጣዋለሁ። መሀል ላይ ያለው ማለት ነው። ግማሹ ይበቃኛል ሽንኩርት I think, yeah. Okay፣ እነዚህ ሶስቱ ቀይ ቃሪያ፣ ቢጫ ቃሪያ እና ሽንኩርቱ አንድ ላይ ስለሚገባ አንድ ላይ እዚህ በሳህን አደርገዋለሁ። ሶስቱም እኩል ነው የሚገባው። ስለዚህ አሁን ወደ ቲማቲም እና ቃሪያችን እንሄዳለን ማለት ነው። So እንደምታዩት እየበሰለ ነው ቃሪያ እና ቲማቲሜ። I mean ካሮትና ቲማቲም፣ ቃሪያ አልኩኝ፣ sorry። አሁን እንደ መጠን እንደምትወዱት ጨው ትንሽ ጨው እናደርጋለን እዚህ ላይ። ጨው ካልወደዳችሁ አለማድረግም ትችላላችሁ፣ ችግር የለውም። አሁን ምንድነው የምናደርገው? እነዚህን ሶስቱን አሁን እንከታቸዋለን ማለት ነው። Okay፣ መጥበሻዬ ትንሽ ስለሆነ በቃ እነዚህን ብቻ ነው የምከተው። አሁን ሽንኩርቱን ጨምርበት። ቃሪያውና እንትኑ ይሄን የሚያክል ብቻ ነው፣ መጥበሻዬ ትንሽ ስለሆነ ማለት ነው። አሁን ይሄንን ለ10 ወይ 15 ደቂቃ ድረስ፣ ከፈለጋችሁ ጋዙን ከፍ ማድረግ ትችላላችሁ። እንደዚህ ቶሎ ቶሎ የምትነካኩት ከሆነ ጋዙን መነካካት ትችላላችሁ። So በደንብ አድርገን እየነካካን እናበስለዋለን።
ትንሽ በሰል እያለልኝ ነው። በነገራችን ላይ ጊዜ እንዳይፈጅ ብዬ ሩዙን ቀቅየዋለሁ። ተቀቅሎ ተቀምጧል። ያው አሁን ስራችን ሩዙ ላይ የምናደርገውን የሩዝን ማባያ ነው የምሰራው። አሁን ይሄኛው ተርፏል። ይሄኛውን በእቃ አስቀምጨው ከዛም በሌላ ጊዜ መጠቀም እችላለሁ። እስከ አንድ ሳምንት ድረስ ምንም fresh ሆኖ እንደዚህ ተከትፎ ሊቆይላችሁ ይችላል። በደንብ የሚዘጋ እቃ ካላችሁ ማለት ነው። So ለሌላ ጊዜ አደርገዋለሁ ማለት ነው። ሽታው በስመ አብ በጣም ልዩ ሽታ ነው የሚሸተው። በደንብ እየበሰለ ነው። ሽንኩርቱና ቃሪያው በጣም መብሰል የለበትም። በትንሹ ሲበስል ነው በጣም የሚጣፍጠው። Okay፣ እየበሰለ ነው። ሽንኩርቱ ያው ሲበስል ትንሽ ቀላ የማለት እንትን አለው። ዘይቱም ያው አልበዛም፣ በልኩ ነው ዘይቱን የማያረኩት። ያው ዘይት ሲበዛ ለጤናም ጥሩ ስላልሆነ ምንም olive oil ቢሆንም አብዝተን ከተጠቀምን ያው ለጤናችን ጥሩ አይደለም። ስለዚህ አሁን እየደረሰልን ነው ሩዝ ማባያችን። Okay, now ምንድነው የምናደርገው? ደርሷል። በቃ አሁን እንደነገርኳችሁ ቲማቲሙና ማነው ቃሪያውና ሽንኩርቱ ያው በትንሹ ነው መብሰል ያለበት እንጂ ሙትት እስኪል ድረስ አናበስለውም። ይጣፍጣል እንደዛ ከሆነ። እኔ ማለት በሁለቱም አይነት ሰርቼ አውቃለሁ። በጣም በስሎ፣ እንደዚህ በትንሹ ነካ ነካ ተደርጎ በስሎ ማለት ነው። የሚጣፍጠው ግን ይሄኛው ነው። So now አሁን እዚህ ጋር rice አለኝ ብያችኋለሁ። ሳህን አለኝ እዚህ ጋር፣ so ለማቅረብ ስፈልግ okay፣ እንደዚህ ካረኩ በኋላ፣ oh sorry፣ እንደዚህ ካረኩ በኋላ እዚህ ጋር ደግሞ የሰራሁትን የሽንኩርት እና የቃሪያ ጥብስ፣ okay፣ ይበቃዋል ብያችኋለሁ። አጠፋዋለሁ ጋዙ።
So guys, እንግዲህ ይህን ይመስላል የሰራሁት ለዛሬ። I hope እንደምትወዱት እርግጠኛ ነኝ። በጣም እጅግ በጣም ይጣፍጣል። እንደዚህ ሰርታችሁ በ rice ብትሰሩ። ቃሪያና ሽንኩርቱን በደንብ አታብስሉት። በቃ ትንሽ በሰል በሰል ብቻ ነው የሚፈልገው። So guys, I hope እንደወደዳችሁት like and comment, share አድርጉልኝ ከወደዳችሁት ቪዲዮዬን። አመሰግናለሁ ስላያችሁኝ። Okay, ቻው።